ሕክምና ጫፍ ላይ ከደረሰ በኋላ እሱን ማስጨረስ ሲኖርበት ሌላ ፋይል ከፍቶ እንግዲህ የማይሆን መዘዝ ውስጥ ገብቷል ማለት ነው። በሌላ በኩል ደግሞ የምሳሌ ሕክምና በጣም ጊዜው እያለቀና ልጅቷም ወደ መድከም ደረጃ ላይ ደርሳለች። ብሩኬ ግን ምንም አይመጣም በማለት ሞገስ ያደረገለትን ውለታ ብቻ በማሰብ እንግዲህ ያልሆነ ጦስ ውስጥ ገብቷል ማለት ነው። እንግዲህ ብሩኬ በዚህ ሳምንት ወደ ባንኮክ ሄጄ ምሳሌን አሳክማለሁ እያለ ባለበት ሰዓት ነበረ ከሞገስ ጋር ስለ በፊት ፍቅረኛው ስለ ሉላ አንዳንድ ነገር እየጠየቀው ሉላ እኮ ላታገባ ትችላለች፣ አንተ በቃ ከሉላ ውጭ ሴት አይታይህም ማለት ነው ወይ ከሉላ ሌላም እኮ ማፍቀር ትችላለህ እያለው ለሞገስ ሲነግረው ሞገስም እንግዲህ ብሩኬ እስቲ አንድ ጥያቄ ልጠይቅህ፣ አንተ ከቀድሞ ባለቤትህ ከምሳሌ እናት ከሃይማኖት ሌላ ሴት ልታፈቅር ትችላለህ? ይኸው መልሰህ ብታገባ ማህሌትም በጣም አስቸጋሪና መጥፎ ሴት ሆናብሃለች። ስለዚህ እኔም ለማፍቀር በተደጋጋሚ ጊዜ ብሞክርም ግን እንደ ሉላ ልወደው የምችለው ሰው አይደለም። ግማሽ ፍቅር እንኳን ልሰጣቸው አልችልም። ሌላ ሰው በእኔ ህይወት ውስጥ መግባት አልቻለም እያለ ይነግረዋል። በቃ እንደዚህ ካፈቀርካትማ ለምንድን ነው የማትፈልጋት ሲለው ሉላ ሞታለች። ሉላ በእኔ ህይወት ውስጥ ከዚህ በኋላ ተመልሳ አትመጣም ወይስ ደግሞ ልጅ እንደወለደች ስንት ልጅ እንዳላት እና ስለ ትዳሯ ሁኔታ አጣራ ነው እያልከኝ ያለው የኔና የሉላ ነገር አብቅቷል በማለት ሞገስ ቢነግረውም ብሩኬ ግን እስቲ ስልኳን ስጠኝ የት እንዳለች ልደውልላት እና ምናልባት ላገኛት እችላለሁ በማለት ስልኳን ከሞገስ ጋር ከተቀበለ በኋላ ሉላን ለማግኘት ችሏል ማለት ነው። በሌላ በኩል ደግሞ ብሩኬ እንግዲህ ሉላን ለማግኘት ሲሄድ ቅድስትን ጫማን ጭሌ ብሏት ነበረ። ጫማውን እያመጣችለት አንዳንድ ጥያቄዎች እየተጠያየቁ ነበረ። ጋሼ በጣም ደስ ያለኝ ምሳሌ ትታከም ስለሆነ እያለች ትለዋለች። በጣም ነው አሁንማ በቃ ምንም ጥርጥር የለውም ልትታከም ነው ይላታል ማለት ነው ብሩኬ። እሺ ግን አደራሽን አንቺ ማህሌትን እንዳታምኛት፣ ምሳሌን ከእጅሽ እንዳታወጫት። ማህሌት ተቀይራለች ይባላል እንጂ ማህሌት ምንም አይነት የመቀየር ሁኔታ የላትም፣ ያው ናት። እንደዚህ የምንቆየው ለትንሽ ጊዜ ብቻ ነው ይላታል ማለት ነው ለቅድስት ማለት ጋሼ ከትንሽ ጊዜ በኋላ ምን ሊፈጠር ነው ብላ ስትጠይቀው እሱንማ ሲደርስ እነግርሻለሁ፣ አትቸኩይ፣ የምሳሌ ሕክምና ካለቀ በኋላ ብዙ የማስተካከላቸው ነገሮች አሉ በማለት እንግዲህ ብሩኬ ለቅድስት ነግሯታል ማለት ነው። እንግዲህ ምሳሌ ሕክምና ካለቀ በኋላ ብሩኬ ምን ሊያደርግ ነው ብላችሁ ታስባላችሁ? እንግዲህ እንደኔ ሀሳብ ምናልባት ማህሌትን ነቅሎ ቅድስትን ሊተክል አስቦ ነው ወይ ምናልባት ከቅድስት ጋር ላይ ፍንሃ ሊሉ አስበው ነው ወይስ ምንድን ነው የሚለው ነገር እንግዲህ ሁላችንም አጠራጣሪ አድርጎናል። በሌላ በኩል ደግሞ ኤፍራታና ማህሌት እንግዲህ በሞገስ ዙሪያ እየተጨቃጨቁ ይገኛሉ። ማህሌት እንግዲህ ለኤፍራታ ሞገስ ደወለልሽ ወይ ስትላት አይ አልደወለልኝም፣ ለምን ጠየቅሽኝ ስትላት ሞገስ እኮ ተቀይሬያለሁ እያለ ነው ትላታለች። ኤፍራታም የሞገስ መቀየር ካዲያ ከኔ ህይወት ጋር ምን ያገናኘዋል ስትላት አይ የተቀየረው እኮ ዝም ብሎ አይደለም፣ ሁሉንም ነገር ነው የተቀየረው። ከአሁን በፊት የነበረውን ባህሪውን ሁሉንም ነገር ትቶ ሌላ ሞገስ ሆኛለሁ እያለ ነው። ስለዚህ አንቺ ምን ትያለሽ ትላታለች። ኤፍራታ እኔ አይመለከተኝም፣ ደግሞ እኮ ማን እንደሚያገባ አልተናገረም ትላለች ማለት ነው። እንግዲህ ኤፍራታ ከአሁን በፊት ሞገስ እንዳላት ለብሩኬ የኔና የማህሌትን ግንኙነት ማን ነው የነገረው ብሎ እንድትነግረው ያደረገበት መንገድ እሷን እንደሚያገባትና ከማህሌት ጋር ካሁን በኋላ እንደማይገናኝ ስለነገራት ኤፍራታም እንግዲህ ሞገስ ከኔ ጋር ይሆናል ብላ ነው የምታስበው ማለት ነው። ሞገስ ግን ከሁለቱም ጋር የመሆን አላማ የለውም። እሱ ልብ ውስጥ ያለችው ሉላና ሉላ ብቻ ናት ማለት ነው። እንግዲህ በዚህም ሁኔታዋ ስላላማራት ማህሌት ምንድን ነው ታዲያ እየተቆጣሽ እኮ ነው በሰላም ነው ስትላት፣ አይ እኔ እየተቆጣሁሽ አይደለም፣ አንቺ ግን ራስሽን ብትጠብቂ ይሻልሻል። ካሁን በኋላ ለሚመጡ ነገሮች እኔ ኤፍራታ ላንቺ ተጠያቂ አይደለሁም፣ ኃላፊነትም አልወስድም። ስለዚህ ነገሮችን በራስሽ መንገድ ማድረግ ትችያለሽ በማለት እንግዲህ ጠንከር ያለ መልስ ለማህሌት መልሳላታለች። እንግዲህ በሌላ በኩል ደግሞ ብሩኬና ሉላ ተገናኝተዋል ማለት ነው። ብሩኬና ሉላ በተገናኙበት ሰዓት ያው ብሩኬ ለሞገስ ደውሎለት እንግዲህ ሉላን አግኝቻታለሁ፣ አንተም አሁን መተህ እንግዲህ አይኗን እንኳን አይተህ መመለስ ትችላለህ ሲለው ያው እንግዲህ ሞገስም ያው የበፊት ፍቅረኛውን መቼም ከዚህ በኋላ ሚስት ባትሆነኝም ግን ያለችበትን ሁኔታ አለ እስቲ በማለት ወደ እሷ ጋር እየሄደ ባለ ጊዜ እንግዲህ የሉላ ባለቤት እንደተባለውም ሉላን እየተከታተላት ነበረ። ሉላ እንግዲህ እያመራች የነበረው ወደ ሆነ ቦታ ስለነበረ በቅርብ ርቀት የት እንደምትሄድና ከማን ጋር እንደምትገናኝ ከእሷ ጋር እየተከታተላት ነበረ ከኋላዋ። እንግዲህ ሉላ ዛሬ የተገናኘችው ከአንድ ሰው ጋር ነበር። እሱም ብሩኬ ነው። ልጁም እንግዲህ ነገሩ ግራ ስላጋባው ወዳሉበት ሆቴል ከኋላቸው በመከተል እንዲሁም ደግሞ በተለያዩ ነገሮች በመደበቅ እዛው እነሱ የሚጠቀሙበት ሆቴል ውስጥ እሱም ቁጭ ብሎ እንግዲህ ብሩኬና ሉላን እየተከታተላቸው ነበረ። ሉላ ገና ዛሬ ከወንድ ጋር እየሆንሽ ማን ነው ደግሞ ይሄ ማን እንደሆንኩ አልነገርሽውም ማለት ነው እያለ እንግዲህ ብቻውን ሲያጉረመርም ተመልክተነዋል። ሞገስም እንግዲህ በነገሮች ደስተኛ ስለሆነ እንዲሁም ደግሞ ሉላ ምን ላይ ይሆን ያለችው እያለ በጉጉት ወደ ሉላ እየመጣ ነበረ። እንግዲህ ሉላ ትንሽ ሻይ ቡና ካለች በኋላ ከብሩኬ ጋር ከዛ ካፌ መውጣት እንዳለባት ለብሩኬ ትነግረዋለች። ብሩኬ መሄድ አለብን ይህና ለከቆየው እንገናኛለን። ግን ሞገስ እንዴት ነው? በጣም ሞገስ በጣም ደህና ነው። ሞገስ እኮ ተቀይሯል፣ አሁን በጣም ሀብታም ሆኗል ሲላት፣ አዎ ሁሉንም ነገር አውቃለሁ፣ በእኔ ምክንያት ጨካኝ እንደሆነ ራሱ ሰምቻለሁ፣ በጣም ነው የማዝነው ስትለው፣ አይ እሱ እንኳን የሰው ወሬ ነው፣ ግን ሞገስ ሁሉም ነገር ተሳክቶለታል፣ ግን የሴት ነገር አልተሳካለትም። በተደጋጋሚ ወደ ህይወቱ ሴቶች ቢመጡም ግን ከአንቺ ሌላ ሊያፈቅር አልቻለም በማለት እንግዲህ ብሩኬ የሞገስን ሁኔታ ለሉላ ነግሯታል ማለት ነው። ሉላም እንግዲህ እንዴት አልረሳኝም፣ እኔ እኮ ይረሳኛል ብዬ ነበረ። በቃ መሄድ አለብን፣ ሌላ ጊዜ ከተገናኘን፣ ሌላ ጊዜ በህይወት ከቆየሁኝ እንገናኛለን ትለዋለች ማለት ነው። ሉላ በጊዜው በጣም ጥቁር ልብስ ለብሳ ስለነበረ ብሩኬ ስለ ሁኔታውና ምን ገጥሟት ጥቁር ልብስ እንደለበሰች ቢጠይቃትም መልሷ ምንም ነበረ ማለት ነው። በጣም አዝናለች፣ ተክዛለች። ነገሮች እንዳልተስማማት ፊቷ ላይ ያስታውቃል ማለት ነው። ብሩኬም ነገሩ ደስ ስላላለው እንግዲህ ሊጠይቃት ወዷል ማለት ነው። እሷም ትዳሯ እንዳልተመቻትና ባሏ በተደጋጋሚ ጊዜ እንደሚደበድባት እንዲሁም ደግሞ እሷን ሊያገኝ የመጣም ሰው እንዲሁም በዙሪያዋ ያሉትን ሰዎች ሁሉ እየደበደበ ከእሷ እንደሚያርቅ እንዲሁም በህይወት የመቆየቷ ሁኔታ በጣም አስጊ እንደሆነ ለብሩኬ ነግረዋለች ማለት ነው። ብሩኬም እንዴት በዚህ ዘመን እንደዚህ አይነት ነገር ይፈጠራል ሲላት፣ እንደዚህ ነው በቃ ለማንኛውም ሞገስ ቢረሳኝ ይችላል ይሻለው ነበረ፣ ካልሆነ ግን ያው በቅርቡ ስለምሞት ይረሳኛል ብዬ አስባለሁ ስትለው ብሩኬ በጣም ደንግጧል። እንግዲህ እንሄድ ማለቷ ስለበዛበትም ወደ ውጭ በመውጣት ባሉበት ሰዓት ነበረ የሉላ ባለቤት እንግዲህ ከኋላ እየተከታተላቸው ነበረና ወደ ሆነ ቦታ ከደረሱ በኋላ እንግዲህ የሉላ ባለቤት ከፊት ለፊታቸው መጥቷል ማለት ነው። እንግዲህ በጊዜውም ሉላ የሆነ ዱብዳ ነገር ነበረ የወደቀባት የምትመስለው። በጣም ስለደነገጠች እና በነገሩ በጣም ስለተወዛገበች ብሩኬ ሁኔታው ስላስደነገጠው ምን ሆነሽ ነው? ምን ተፈጥሮ ነው እንደዚህ የምትደነግጭው? በማለት እንግዲህ ሉላን እየጠየቃት ነበረ። ገደለኝ በቃ ዛሬ የመጨረሻ ቀን ነው ሊገለኝ ነው በማለት ለብሩኬ ስትነግረው ብሩኬ እንግዲህ እውነትም ባሏ ይሄን ነው ማለት ነው፣ ይሄን ያህል ነው የሚያስፈራራት። በዚህ ዘመን ምን አይነት ሰው ቢሆን ነው እንደዚህ የሚያደርገው? ምን አይነት ትዕቢተኛ ነህ? እያሉ እንግዲህ የተለያዩ ቃላቶች እየተሰናዘሩ ባሉበት ሰዓት አንቺ ቤት እጠይቅሻለሁ፣ አንተ ግን ማን እንደሆንኩ ስለማታውቅ ነው ዛሬ ገና ወንድ አገኘሁ በጣም ነው ደስ ያለኝ እያለ እንግዲህ እየፎከረ ነበረ። በሌላ በኩልም እንግዲህ ለብሩኬ ሞገስ በተደጋጋሚ እየደወለለት ነበረ። ብሩኬ ግን ያው ከዚህ ልጅ ጋር እየተጨቃጨቀ ስላልሆነ ስልክ አላነሳም ነበረ። እንግዲህ ጭቅጭቁም ወደ ድብድብ ተቀይሮ ብሩኬ መጀመሪያ ላይ በጣም እየደበደበው ነበረ ሰውየውን። ሰውየውም እንግዲህ ማን እንደሆንኩ አታውቀኝም በማለት እንደፎከረው ብሩኬን አንቆታል ማለት ነው። በጣም የሚያሳዝንና የሚያስደነግጥ ነገር ነው።
እንግዲህ እንዳየነው እና እንደተመለከትነው ከሆነ ሞገስ ይደርስለታል ብዬ አስባለሁ። ሞገስ ካልደረሰለት ግን የብሩኬ ሕይወት አደጋ ላይ ነው የሚሆነው። ብሩኬ የመጀመሪያውን ስህተት በዛሬው ቀን ነው የሰራው የምትሉ comment ላይ ያሳውቁኝ ማለት ነው። ብሩኬ በጣም ያጠፋው ምክንያቱም ለጓደኛው ይሄን ያህል መስዋዕትነት መክፈሉ ደስ ሲያሰኝን፣ ግን የምሳሌ ሕክምና በጣም serious የሆነ ነገር እንደሆነ እያወቀ እንደዚህ አይነት ጦስ ውስጥ መግባት አለበት ብዬ አላስብም ነበር። እንግዲህ ሆኖም ሆኗል። በቀጣይ ምን ሊፈጠር እንደሚችል ሁላችንም አብረን የምናየው ነው የሚሆነው። ስለምትከታተሉኝ አብራችሁኝ ስላላችሁ በጣም ነው የማመሰግነው። ለዚህ ቻናል አዲስ ከሆናችሁ በድጋሜ like፣ share፣ subscribe ማድረጋችሁን እንዳትረሱ። ነባሮችም comment ላይ ሀሳብ አስተያየታችሁን ጻፉ። ሀገራችን ኢትዮጵያን ሰላም ያደርግልን።